የማይፈልግ የለም። ጨው ዋጋ እጅግ ትንሽ ነው። ለጨው አንድ ማስታወቂያ አልተሰራም። ለጨው አንድ ፖስተር አልተሰራም። ለጨው አንድ ባነር አልተሰራም። ለጨው promotion ተደርጎ አያውቅም። ነገር ግን ጨው ሁል ጊዜ በቤተ መንግስትም ይሁን ደሃ ቤትም ይሁን ሀብታም ቤትም ትፈለጋለች። እላችኋለሁ፣ ይሄ የጨው መንፈስ እናንተ ላይ ወድቋል። ሁሉም ቦታ እንድትፈለጉ የሚያደርግ ቅባት አንቺ ላይ ወድቋል። ከአመድ የሚያነሳ ቅባት አንቺ ላይ ወድቋል። ከተራ ቦታ የሚያነሳችሁ ቅባት እናንተ ላይ ወድቋል።
ክብር ለኢየሱስ ይሁን። ባለፈው ስለ ብርሃን ስናገር ነበርና ማቴዎስ 5 ላይ ያለው ቃል እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ወስዶ ይጥሉታል። አንተ ድንጋይ ነህ፣ አትረባም፣ ከዚህም በኋላ አትጠቅምም ብሎ ይጥሉታል። አንድ ነገር ልንገራችሁ፣ እናንተ በቃ ህይወታችሁ የጣፈጠ፣ ህይወታችሁ ከፍ ያለ፣ ተፈላጊ የሆናችሁ፣ ድንጋይ እንዳትሆኑ፣ የወደቀ ሰው እንዳትሆኑ ያደረገው የክርስቶስ ኢየሱስ በእናንተ ውስጥ ጨውን ማስቀመጥ ነው። አሜን ነው ወይ? እና ጨው ምንም ባይኖርበት አይፈለግም ነበር። እናንተ ክርስቶስ ባይኖርባችሁ፣ ኢየሱስ በእናንተ ውስጥ ባይኖርባችሁ ማንም አይፈልጋችሁም ነበር። ማንም አያያችሁም ነበር። Eenyuyyuu isin ilaaluu hin danda'u ture. Garuu jechaadha እግዚአብሔር በዚህ ምድር ላይ ሲያስቀምጣችሁ እናንተ ምን አድርጓችኋል? የምድር ጨው አድርጓችኋል። አሜን ነው ወይ? ስለዚህ ምንድነው ዋጋችሁ እጅግ ታላቅ ነው። ምድር ላይ ስትኖሩ ስትመላለሱ እናንተ ተራ ሰዎች አይደላችሁም። እናንተ የወደቃችሁ አይደለም። እናንተ የጠፋችሁ አይደለም። በእናንተ ውስጥ ካለው ጨው የተነሳ ወይ ደግሞ ራሳችሁ ጨው ከመሆናችሁ የተነሳ ማንም ይፈልጋችኋል። ክብር ለኢየሱስ ይሁን። እና የእግዚአብሔር ቃል በተደጋጋሚም ደግሞ እናንተ የዓለም ብርሃን ናችሁ ሲል እናንተ ብርሃን ስለሆናችሁ ተፈላጊ ናችሁ። አሜን። እስኪ እፈለጋለሁ በሉ እስኪ። ከብርሃኑ የተነሳ በሉ እስኪ። ለምድሪቷ በሉ እስኪ። ለሀገር በሉ እስኪ። ተናገሯ። ለሀገር በሉ እስኪ። ለትውልዱ በሉ እስኪ። አስፈልጋለሁ በሉ። አሜን። ኢየሱስ ጌታ ነው። ዛሬ ይሄ ብርሃናችሁን ከላያችሁ ላይ ሊያጨልም የመጣ የመናፍስት ጉልበት ዛሬ ይመታል። ህይወታችሁን መራራ ያደረገ፣ ሞት ሞት ያሸተታችሁ፣ ሞት ሞት ያስፈለጋችሁ ዛሬ እግዚአብሔር ይሰብሮና ለምድሪቷ እግዚአብሔር ጨው ያደርጋችኋል። እግዚአብሔር ለምድሪቷ ብርሃን ያደርጋችኋል። ጩኹና እስኪ አንድ ጊዜ እኔ ብርሃን ነኝ በሉ እስኪ። አሁንም እስኪ እኔ ብርሃን ነኝ በሉ እስኪ። ብርሃን በጭራሽ ላይፈለግ አይችልም። ሁል ጊዜ ይፈልጉታል። ብርሃን ባለበት ሁሉም ይሮጥበታል። ሁሉም ራሱ ላይ ለማብራት ይፈልጋል። ሁሉም ቤቱ ላይ ለማብራት ይፈልጋል። ሁሉም ከተማው ላይ ለማብራት ይፈልጋል። መንግስት እንኳን ከተማውን እያበራ ያለው በዚህ ማብራት አማካኝነት ነው። ግን ልንገራችሁ፣ እግዚአብሔር ምድሪቷ ላይ መብራት ያደርጋችኋል። የጨለመባችሁ ሰዎች እንኳን እናንተ ላይ መጨለም አይደለም፣ ለምድሪቷ በኢየሱስ ብርሃን ትሆናላችሁ። ለምድሪቷ መፍትሄ ትሆናላችሁ። ለምን? እግዚአብሔር ምድር ላይ ጨው አድርጎ ስላስቀመጣችሁ። ጨውን የማይፈልግ የለም። ጨው ዋጋ እጅግ ትንሽ ነው። ለጨው አንድ ማስታወቂያ አልተሰራም። ለጨው አንድ ፖስተር አልተሰራም። ለጨው አንድ ባነር አልተሰራም። ለጨው promotion ተደርጎ አያውቅም። ነገር ግን ጨው ሁል ጊዜ በምድርም ይሁን በቤተ መንግስትም ይሁን ደሃ ቤትም ይሁን ሀብታም ቤትም ትፈለጋለች። እላችኋለሁ፣ ይሄ የጨው መንፈስ እናንተ ላይ ወድቋል። ሁሉም ቦታ እንድትፈለጉ የሚያደርግ ቅባት አንቺ ላይ ወድቋል። ከአመድ የሚያነሳ ቅባት አንቺ ላይ ወድቋል። ከተራ ቦታ የሚያነሳችሁ ቅባት እናንተ ላይ ወድቋል። አሜን ነው። እኔ የምድር ጨው ነኝ በለው እስኪ። እኔ የምድር ጨው ነኝ በለው እስኪ። ይኸው ልንገራችሁ፣ ዛሬ እግዚአብሔር ጣፋጭ ያደርጋችኋል። እግዚአብሔር አገልግሎታችሁን ጣፋጭ ያደርገዋል። እግዚአብሔር ስራችሁን ጣፋጭ ያደርገዋል። እግዚአብሔር ትዳራችሁን ጣፋጭ ያደርገዋል። የመረራችሁ ሰዎች መራራውን ገመድ ቆርጣችሁ ታልፋላችሁ። የመረራችሁ ሰዎች መራራውን መርዝ ጥላችሁ ታልፋላችሁ። ከዚህ ደቂቃ ጀምሮ እግዚአብሔር ዋጋሽን ከፍ ያደርጋል። ሰዎች ዋጋ የወሰዱባችሁ፣ ሰዎች የጣሏችሁ፣ ሰዎች ተራ ያደረጓችሁ፣ እግዚአብሔር ግን ዛሬ ከአመድ ሲያነሳ አያለሁ። እግዚአብሔር ስምሽን ሲቀይር አያለሁ። እግዚአብሔር አብርሃምን አብርሃም እንዳለው፣ እግዚአብሔር ሶራን ሳራ እንዳላት፣ ሻካፓራ ዶናማ ስምዖንን ጴጥሮስ እንዳለው የአንድ ሰው ስም ይቀየርለታል። የአንድን ሰው እግዚአብሔር ይቀይርለታል። አላውቅም፣ እግዚአብሔር የእንደገና ስም ይጠራችኋል። እግዚአብሔር የእንደገና ስም ይሰጥሻል። አሜን ነው ወይ? እንዲህ በሉ እስኪ፣ ድሮ በምታወቅ በሉ እስኪ፣ አልታወቅም በሉ እስኪ። ዛሬ እግዚአብሔር የድሮ መታወቂያን ካንቺ ላይ ይቀድና አዲስ መታወቂያ ይሰጥሻል። ያው ልንገራችሁ፣ መንግስት እንኳን ይቀይራል። ላፓዶራቲያ ዲጂታል እና normal መታወቂያ የሚባል ነገር አለ። ዛሬ ልንገራችሁ፣ ከ normal ህይወት ወጣ ትሉና ዲጂታል ነገር ይገጠምላችኋል። አውቶማቲክ የሆነ ነገር ይገጠምላችኋል። ዘመናዊ የሆነ ነገር ይገጠምላችኋል። አሮጌውን ነገር እግዚአብሔር ከቤቱ ላይ ይቀደዋል። እስኪ አሮጌ ነገር በሉ እስኪ፣ አልፈልግም በሉ እስኪ። የሚፈልግ አለ መሰለኝ እዚህ ጉባኤ የተስማማ አለ ወይ? በኢየሱስ እግዚአብሔር አሮጌ እንኳን አንተ ላይ ይቀደዋል።
እየሰለቸሽ አትኖርም። እየሰለቻችሁ አትኖሩም። እየሰለቻችሁ አትኖሩም። እየቆረቆራችሁ አትኖሩም። ዛሬ እግዚአብሔር ከአመድ ከትቢያ ያነሳችኋል። የሰዎችን ስም የቀየረ ይቀይርላችኋል። የአባቶችን ስም የቀየረ ይቀይርልሻል። የአባቶችን ቤት የቀየረ ይቀይርላችኋል። ኬንያ አሜን ነው ወይ? ዛሬ እላችኋለሁ በሄዳችሁበት መብራት ትሆናላችሁ። በሄዳችሁበት ማብራት ትሆናላችሁ። ምስኪን ናችሁ። ሰው የላችሁም፣ ረዳት የላችሁም፣ ገንዘብ የላችሁም፣ ዘመድ የላችሁም። ነገር ግን ልንገራችሁ፣ እናንተ ላይ ተከፍላችሁ ትፈለጋላችሁ። ተከፍሎብሽ ትፈለጊያለሽ። ተከፍሎባችሁ ትታያላችሁ። ዛሬ አላቅም፣ እግዚአብሔር ይሄንን እድል ይሰጠዋል። እግዚአብሔር ይሄን ይሰጣሻል። አሜን ነው ወይ? እንዲህ በሉ እስኪ፣ ለምን እንደተፈለግኩ አላውቅም በሉ እስኪ። ነገር ግን በሉ እስኪ ተፈልጌያለሁ በሉ እስኪ። አላውቅም እኔን ለምን እንደተፈለጋችሁ፣ ግን እግዚአብሔር ጨው አድርጓችኋል። ትፈለጋላችሁ፣ ትፈለጊያለሽ፣ ትፈለጋለህ። አሜን። እናንተ ምንድን ናችሁ? እናንተ የዓለም ማናቸው? የምድር፣ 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 የዓለም፣ የዓለም። አሜን ነው ወይ? የገንደ ቆሬ አይደለም፣ የሰፈር አይደለም፣ የከተማ የአዲስ አበባ አይደለም፣ የኢትዮጵያ አይደለም። እግዚአብሔር የምድሪቷ ጨው ያደርጋችኋል። እግዚአብሔር ምድሪቷ ላይ ይበትናችኋል። እግዚአብሔር ምድሪቷ ላይ ያስቀምጣችኋል። ሞት ሞት ያሰኘሽን እግዚአብሔር ይሰብረውና፣ እግዚአብሔር ይቆርጠውና፣ እግዚአብሔር ይመታውና፣ አላውቅም የጠላት ወገብ ተመታ። የአጨንጋፊው መንፈስ ተመታ። የዘጊው መንፈስ ተመታ። የኪሳራው መንፈስ ተወጋ። ማን ይፈልገን ነበር? ጨው ባይኖርብህ ማን ይፈልጋል? ሬባሱ ካፓፓ ሪካፓ። ይሄ ስልክ እንኳን ያለ application አይፈለግም። ቲክቶክ የሌለበት ቀን፣ ፌስቡክ የሌለበት ቀን ይደብራል። Ban ቢደረግ ማለት ነው። አየህ፣ ሞባይሉን እንኳን ስልኩን እንድትወደው ያደረገ የሆነ ነገር አለ። ልንገርሽ፣ የሆነ ነገር ይኖርብሻል። እንድትወደጂ፣ እንድትመረጪ፣ እንድትፈለጊ በየምድሩ በየከተማው አቶ ከባያ ሽታሽ እንዲወጣ፣ ጠረንሽ እንዲወጣ ዛሬ የሆነ የአንድን ጠረን ሰው እግዚአብሔር ያወጣዋል። እግዚአብሔር የሆነ application ይሰጣችኋል። እግዚአብሔር የሆነ application ይሰጥሻል። ተፈላጊ የምትሆኝበትን እግዚአብሔር ይሰጥሻል። አሜን። አያችሁ፣ ጨው ባትሆን ማንም አይፈልግም። ብርሃን ባይኖርብህ ማንም አይፈልግም። ጨለም ያለ ቦታ የሚፈልግ አጋንንት ብቻ ነው። ጨለም ያለ ቦታ የሚፈልግ ኃጢአት ብቻ ነው። ኮተት ነገር ብቻ ነው። ብርሃን የሆነ ነገር ግን ሻላላላ ዮናሳካ ፓራዳላ ፊታችሁን ያበራል፣ ህይወታችሁን ያበራል። ዛሬ ጸልያለሁ። ቤታችሁን ህይወታችሁን ሊያጨልም የመጣውን እግዚአብሔር ይመታውና እግዚአብሔር በዚህ ብርሃን ይገልጣችኋል። ምድሪቷ ላይ በኃይል ስትገለጡ አያለሁ። ሰፈሩ ላይ በኃይል ስትገለጡ አያለሁ። ከተማይቷ ላይ በኃይል ስትገለጡ አያለሁ። አልፈለግም ያላችሁ ሰዎች መፈለግ ትጀምራላችሁ። የሆነ ሰዓት አዎ አልተፈለጋችሁ፣ ተጥላችሁ ነበር። ነገር ግን ያ ዘመን አለፈ። ያ season አለፈ። አሁን ስራሽ ይፈለጋል። አሁን ኑሮሽ ይፈለጋል። አሁን ልብስሽ ይፈለጋል። አሁን ጫማሽ እንኳን ይፈለጋል። አሁን ንግግርሽ ይፈለጋል። ምነው እሷ በመጣች ይባላል። ምነው እሱ በመጣ ይባላል። እግዚአብሔር ዛሬ የመፈለግን ቅባት ባንቺ ላይ ደፍቶታል። ባንተ ላይ ደፍቶታል። አሜን ነው ወይ? አላውቅም። እናንተ የሌላችሁበት ቦታ ይደብራል። ከዚህ በኋላ ሰዎችን ያስጠላችኋል። ለምን ቢባል እግዚአብሔር በቃ የመፈለግን ሞገስ አንቺ ላይ፣ አሜን ነው። ማራካ ፓራዳ ላባላባ የመጠራትን ቅባት አንቺ ላይ ልንገራችሁ፣ ከብዙ ሰው ውስጥ መጠራት ትጀምራላችሁ፣ መመረጥ ትጀምራላችሁ። እግዚአብሔር ትልቁን ትቶ ትንሹን እንዳየ፣ አሜን ነው ወይ? የነ ዳዊትን ታላቆች ትቶ እግዚአብሔር ዳዊትን እንደፈለገ እግዚአብሔር ሌላ ቦታ አይደለም፣ አንቺ ጋር ይመጣል። እግዚአብሔር ሩቅ አይደለም፣ እናንተ ጋር ይመጣል። አሜን። አንድ ሰው ላይ ይሄ ዕጣ ይወድቃል። የመፈለግ ቅባት ይወድቅበታል። የመታየት ቅባት ይወድቅበታል። አንድ ሰው እንዴት ነው ጌታ ወደ እኔ የመጣ የሚል ሰው ያለው ለምን ቢባል እግዚአብሔር አምላክ የተጣሉትን ያነሳል፣ የጠፉትን ይፈልጋል፣ የወደቁትን ያነሳል፣ ለደካሞች ኃይልን ይሰጣል። ሼካፓራሳ አላውቅም። የሆነ ብርሃን እየበራባቸው ነው። አሁን እየበራ ካለው ብርሃን በላይ በሩቅ እንድትታዩ የሚያደርግ የሆነ ዙሪያሽን ጨለማ ያደረገ መንፈስ እየተበተነ ነው፣ እየተመታ ነው። ስራሽ እንዳይፈለግ ያደረገ፣ ኑሮሽ እንዳይፈለግ ያደረገ፣ አገልግሎትሽ እንዳይፈለግ ያደረገ፣ ለትዳር እንዳትፈለግ ያደረገ፣ ዙሪያሽን በጨለማ ያጠረ የመናፍስቱን ጉልበት እግዚአብሔር እየመታው ነው። እግዚአብሔር እየገለበጠው ነው። Ammaa kaasee ifni kun sirratti dhufeera. Barbaadamuu jalqabda. Ilaalamuu jalqabda. Waamamuu jalqabda.
አሜን። አላውቅም። በየቤታችሁ የሚመጣላችሁ የጥሪ ካርድ አለ። ኢየሱስ ጌታ ነው። ለምን ቢባል እጣው እናንተ ላይ ወድቋል። ማርያም አላሰበችም። እኔ የተጣልኩ ነኝ፣ እኔ ከሚመረጡ ዘር አይደለሁም፣ እኔ ከሚመረጡ ወገን አይደለሁም። ነገር ግን የናዝሬቱ ኢየሱስ እግዚአብሔር ራሱ አሰበና ወደ ማርያም ሰፈር ገባ። ዛሬ እላችኋለሁ፣ ይኸው ተስፋ እንደቆረጣችሁ አይደለም፣ ዙሪያችሁን እንዳያችሁ አይደለም። እግዚአብሔር የሆነ ድንበር ሰብሮ ሰፈራችሁ ይመጣል። እግዚአብሔር እዛችሁ ቤት ይመጣል። እግዚአችሁ ጠባብ ቤት ውስጥ ኢየሱስ ይመጣል። አሜን ነው ወይ? ማንም አልፈለጋችሁም እዛ ቦታ ላይ፣ ኢየሱስ ግን ይፈልጋችኋል። ኢየሱስ ግን መጥቶ ያያችኋል። ምን ትሰራለሽ እስካሁን? እስከዚህ ምን ትሰራለህ እስካሁን? እስካሁን አልታሰብክም እንዴ? እስካሁን አልለበስክም እንዴ? እስካሁን አላገለገልሽም እንዴ? ዛሬ ተብላችሁ እግዚአብሔር የሆነ አዲስ ምዕራፍ በዚህ ጋር ተከፈተ፣ በዚህ ተከፈተ፣ በዚህ ተከፈተ፣ በዚህ ተከፈተ። ዙሪያሽን ሙሉ እግዚአብሔር በር አደረገው። ሼሪያ ቦሳ ካቶላባ ያላላባ ሼካፓ። ይኸው ልንገራችሁ፣ ጠላት በር ሲዘጋባችሁ እግዚአብሔር ደግሞ በዚህ በመስኮት ከፍቶላችኋል። ጠላት በታች ሲዘጋባችሁ እግዚአብሔር በላይ ከፍቶባችኋል። በላይ ሲዘጋባችሁ እግዚአብሔር በስር ከፍቷል።
አሜን። እንዲህ በሉ፣ እኔ በሉ እስኪ ከዛሬ ጀምሮ የዓለም ብርሃን ነኝ በል፣ ዘና በልና የዓለም ብርሃን ነኝ በል እስኪ። ስለዚህ በሉ እስኪ ሁሉም ሰው ወደ እኔ እየመጣ ይፈልገኛል፣ ይገዛኛል፣ ያየኛል፣ ይንከባከበኛል። አሜን ሲያደርጉ ትጣፍጣላችሁ። ሻካፓራ ዳላፖሳ ፓዳ። አይ አይ አይ፣ እንደዛ ከሆነ ከእሷ እንግዛ። እንደዛ ከሆነ እሷ ራሷ ትምጣ። ይሄ ስራ ያለ እሷ ሊፈታ አይችልም። ዛሬ ጸልያለሁ በጌታ በኢየሱስም ይሄ ሞገስ በእናንተ ላይ ወደቀ፣ አንቺ ላይ ወደቀ፣ አንተ ላይ ወደቀ። ይሄ ሞገስ የሚያገኛቸው ሰዎች አሉ። ይሄ ጨውነት የሚወድቅባቸው ሰዎች አሉ። እግዚአብሔር አምላክ ከዚህ ደቂቃ ጀምሮ የህመምን ጉልበት ከእናንተ ላይ ሰበረ። ጸለይኩኝ። በዓለም ዙሪያ ያላችሁ ሁሉ በኢየሱስ ይሄ ፈውስ አገኛችሁ። ተፈወሱ በኢየሱስ ስም። ተፈወሱ በኢየሱስ ስም። ተፈወሱ በኢየሱስ ስም። ጨለማ ተሰበረ። ድህነት ተሰበረ። ጉስቁልና ተሰበረ። ሞት ተሰበረ።
አሜን። የተዘጋባችሁ አንድ በር ነው። እግዚአብሔር ግን 100 በር ይከፍትባችኋል። 100 በር፣ 100 በር ፓራላላ ባላ 100 ብር አላልኩም። 100 በር፣ 100 ብርና 100 በር ይለያያል። አሜን ነው ወይ? በቀደምም በሚዲያ ላይ እያገለገልኩ ነበር። ከዚህ ምሽት ጀምሮ ሻካፓያ ቶኮ ፓላ ባዲያ ማረፍና ማለፍ ይሆንላችኋል። አንዳንዶቻችሁ ዝም ብላችሁ ታርፋላችሁ። አንዳንዶቻችሁ ዝም ብላችሁ ታልፋላችሁ። ነገር ግን እላችኋለሁ ይሄንን ትንቢታዊ ቃል በቤታችሁ ላይ እናገራለሁ። ማረፍና ማለፍ ይሆንላችኋል። ለአንዳንድ ሰው ዝም ብሎ በተጨነቀበት መካከል ማረፍ ሲሆንለት፣ ለአንዳንዱ ደግሞ አስቸጋሪ ነገር ውስጥ ማለፍ ይሆንለታል። ምንም እንዳልተፈጠረ ሆናችሁ ትሻገራላችሁ። ምንም እንዳልሆነ ሆናችሁ ታልፋላችሁ። አሜን ነው ወይ? የእግዚአብሔር እሳት ካንቺ ጋር ይሆናል።
እናንተ የዓለም የምድር ይለያያል። የምድር ጨው፣ የዓለም ብርሃን። አሜን። ለምን መሰላችሁ? ምድር ላይ ጨው የትም መሆን ይችላል። ምድር ላይ ስትሆኑ ጨው ስትሆኑ የትም መሆን ትችላላችሁ። ብርሃን ስትሆኑ ደግሞ የዓለም ብርሃን ማለት ከፍታ ላይ ነው። አሜን። ዛሬ እግዚአብሔር በሁለቱም መንገድ ይገልጥላችኋል። እግዚአብሔር በሁለቱም መንገድ ይገልጣችኋል። ምድር ላይ ስትሆኑ ጣፋጭ ሆናችሁ ተፈላጊ ሆናችሁ እንድትኖሩ ኢየሱስ ጌታ ነው። ከዛስ ሁለተኛው ደግሞ የዓለም ብርሃን ማለት በዓለም ላይ እንድታበሩ፣ እንድትነግሱ፣ እንድታሸንፉ፣ ተጽዕኖ እንድታደርጉ፣ dominate እንድታደርጉ ዛሬ እግዚአብሔር ለአንድ ሰው ጉልበት፣ ኃይልን፣ ብርታትን ሲሰጠው አያለሁ። ምድሪቷ ላይ በኢየሱስ ክርስቶስ ደም ማብራት ትጀምራላችሁ። አሜን፣ አሜን፣ አሜን። እስኪ በብርሃን የምገለጥበት ጊዜ አሁን ነው በሉ እስኪ። አሜን። እስኪ በኢትዮጵያ ምድር ላይ በሉ እስኪ፣ በዓለም ዙሪያ ላይ በሉ እስኪ፣ በክብር በሉ እስኪ የሚገለጥበት ጊዜ አሁን ነው በሉ እስኪ። እጸልያለሁ። ከዚህ ደቂቃ ጀምሮ ለእያንዳንዳችሁ ይህንን የዘይትን ምልክት እሰጣችኋለሁ። እግዚአብሔር ነገሩን ቀላል ያደርግላችኋል። እንዲህ በለው፣ አጠገባችሁ ያለውን ሰው ያዙና ከዚህም በኋላ በሉ እስኪ የከበደውን ነገር፣ መራራ የሆነውብን ነገር፣ የዛገብህን ነገር በሉ እስኪ የእግዚአብሔር ቅባት አዲስ ያደርገዋል በሉ እስኪ። ፓራዶራ ባሳዲካ ባሃታ ሼካ ባራባላባ። ዛሬ በዚህ ቅባት ከጠላቱ ያመልጣል፣ ከአጋንንት እጅ ያመልጣል፣ ከአዳኙ ያመልጣል። ዛሬ ይሄ በሽታ አያገኝሽም። ይሄ ጨለማ አያገኝሽም። ይሄ ሟርት አያገኝሽም። አንድ ሰው ውልቅ ብሎ ይወጣል። ውልቅ ብሎ ጥሎ ይወጣል። አሜን ነው ወይ? ይታገሉሻል፣ ሊይዙሽ አይችሉም። የሆነ ቢዝነስሽን ይታገላሉ፣ ሊይዙሽ አይችሉም። የሆነ ደሞዛችሁን ይታገላሉ፣ ሊይዙ አይችሉም። አንድ ሰው በዚህ ቅባት ይጥለቀለቅና አምልጦ ይወጣል። ኢየሱስ ጌታ ነው። የሆነ የሚያስመልጣችሁ ቅባት እናንተ ላይ ይወድቃል። አሁን ክብር በእናንተ ላይ ይመጣል። አሁን እሳት በእናንተ ላይ ይመጣል። አንድ ሰው ያታገለው ሰፈር አልፈልግም ብሎ ሲወጣ አለው። ሰፈሩ እንኳን ሊይዛችሁ ቢፈልግ አልፈልግም። እስኪ ጩና አልፈልግም በሉ እስኪ። እስኪ አሁንም አልፈልግም በሉ እስኪ። የሆነ ቅባት አንቺ ላይ ይወድቃል። ሊይዙሽ ይመጣሉ፣ ግን አይችሉሽም። ቢዝነስሽን ሊይዙ ይመጣሉ፣ ግን አይችሉም። ትዳራችሁን ሊይዙ ይመጣሉ፣ ግን አይችሉም። የሆነ እንድታሟልጩ የሚያደርግ ሻካፓራዳና ማስ አምጣ ዘይቱን እኔ አሶፕራዳ ቆይ ምሳሌው ልንገርህ። ና እስኪ ና ና አምጣ እጅህን ገልብጦ እንዲህ ለምን እንዲህ ገልብጦ እስኪ እንዲህ ገልብጦ ቆይ በዚሁ አንተ ትድናለህ። እግዚአብሔር ይፈውሳል። እሺ እመን፣ ይበትናል እግዚአብሔር ካንተ ውስጥ። ና አምጣ፣ ጎትታ። ይኸው ይኸው ሊይዘው አልቻልኩም፣ በጭራሽ ሊይዘው አልቻልኩም። ራካታ ሰካፓያ አላውቅም። አንድ ሰው ሰውነታችሁ ሙሉ ጠላት ይታገላችኋል። ነገር ግን ልንገራችሁ፣ እግዚአብሔር ሊያግዛችሁ ምንም አይደለም። ነገር ግን እላችኋለሁ እግዚአብሔር ቅባት ይደፋባችኋል። በያዛችሁ ጠላት መካከል፣ በያዛችሁ በሽታ መካከል፣ በያዛችሁ ጭንቀት መካከል የአምላኬ መንፈስ ቅባት ይለቅባችሁና ጠላት ሊይዛችሁ አይችልም። ሊቆጣጠራችሁ ይፈልጋሉ፣ ግን ሊይዟችሁ አይችልም። ለምን? ቅባት አለባችሁ። ይሄ አያብለጨልጭም? ያብለጨለ ለምን መሰለህ? ቅባት አለ። አሜን። ስታገለግል ቅባት ካንተ ላይ ይታያል። ወፍራም ቅባት። የእግዚአብሔር ቃል ስናገስ ከቅባቱ ውፍረት የተነሳ ምን ሆነ ላይ ቀንበሩ ተሰበረ። አሜን ነው። እኛ ጋር ያለው ቅባት ቀንበሩን ይሰብራል። ወፍራምም ይሁን ቀጭንም ይሁን የትኛውም ቀንበር በኢየሱስ ደም ይሰብረዋል። ዛሬ በኢየሱስም እንዲሁ ማምለጥ ይሆንላችኋል። ጠላት ይዟችሁ ሊሄድ ይፈልጋል። ነገር ግን ቅባት ወድቆብሻል። ቅባት ወድቆብሃል። አሜን ነው ወይ? ዛሬ በብዙ ነገር የደረቃችሁ ሰዎች እግዚአብሔር ይሄንን ቅባት ይሰጣችኋል። ይሄንን መንፈስ እግዚአብሔር ይሰጣችኋል። ልትያዙ አትችሉም። ልትቆሙ አትችሉም። አሜን። እንዲህ በሉ፣ ልያዝ አልችልም ከዚህም በኋላ በሉ። ምናምንቴ ሰፈር በሉ እስኪ፣ ተራ ሰፈር ላይ በሉ እስኪ፣ ተራ መንደር ላይ በሉ እስኪ፣ ከወረኞች ጋር በሉ እስኪ፣ ልያዝ አልችልም በሉ እስኪ፣ ሰዓት የለኝም በሉ እስኪ፣ ጊዜ የለኝም በሉ እስኪ፣ አሁን በሉ እስኪ የመስራት ጊዜ ነው አትሉም? የመስራት ጊዜ ነው። የመዘመር ጊዜ ነው። የማገልገል ጊዜ ነው። ለወሬ በሉ እስኪ ሰዓት የለኝም። ቻው በሉ እስኪ፣ ቻው በሉ እስኪ። ዛሬ እግዚአብሔር ጠላቶቻችሁን ከእናንተ ላይ ያሰናብታል። እግዚአብሔር ወደ ስራ ያስገባችኋል።
ኖር ቁጭ በል። እግዚአብሔር ባርክ። አሜን። እርካምባ አይዲ በ ጀድጋ እርካምባ አይዲ። እስኪ ከእጁ አመለጥኩ በሉ እስኪ። የሆነ የሚያስመልጣችሁ ቅባት መጣ። ይኸው አሁን እናንተ ሊቆጣጠሩ ይፈልጋሉ። ጠዋትም ጸልዬልህ ነበረ፣ ሊይዙ ይፈልጋሉ። ግን እግዚአብሔር እንዲህ ያለኝ ነው፣ ዝም ብሎ ያመልጣል አለኝ። ዝም ብሎ ይሄዳል አለኝ።
አሜን ነው ወይ? ክራባሳካ ፑራ ዴካ ባሻካፓ። ለምን እግዚአብሔር እግር እንደሰጣችሁ ታውቃላችሁ? አስባችሁ ታውቃላችሁ? ቻንቱሳ ሮጠ ማምለጥ ባለበት ሰዓት ሮጠ ታመልጣለህ። አሜን ነው ወይ? መድረስ የሚገባ ቦታ ላይ ሮጠ ትደርሳለህ። ዛሬ እግዚአብሔር አላውቅም፣ በኢየሱስ ክርስቶስ ምን ስልጣን መሄድን የከለከላችሁ፣ ሩጫን የከለከላችሁ መንፈስ እግዚአብሔር ከእግራችሁ ላይ ይሰብረዋል።
ሰበረ፣ ወደቀ፣ ወደቀ።